አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ አሜሃ ይሰግዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ አሜሃ ይሰግዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ አሜሃ ይሰግዳ በቤተልሔም።
ኮከብ ከያዕቆብ ይወጣል ሲባል እምድንግል ሰማይ ሆነችለት እናቱ ድንግል።
የተወለደው ሰማይና ምድርን የፈጠረ የሁሉ ባለቤት የሆነ እግዚአብሔር ነው። ይህ ማለት እግዚአብሔር በስጋ ተወለደ ብለን የምናምነው፣ የምንናገርበት፣ የምንሰብክበት ዕለተ ልደት ነው ዛሬ ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋ ተወለደ ስንል ቅድመ ዓለም ከአብ የተወለዳት ልደት አለችው። አሁን ደግሞ በስጋ ድህረ ዓለም 5500 ዘመን ካለፈ በኋላ፣ ዓለም ተፈጥሮ ይህን ያህል ዘመን ከሆነው በኋላ በስጋ ከእመቤታችን ከቅድስት ድንግል ማርያም ተወለደ ብለን የምንሰብክበት የምንናገርበት ቃል ነው። ከዚህ ጋር አያይዞ ሰዎቹ ይሄንን ልደት ለማክበር ሲመጡ የጠሩት ስም አለ። ሰብአ ሰገል ለግብር ወይም ደግሞ ሊሰግዱለት ሲመጡ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሊሰግዱለት መጡ ይላል። ስለዚህ በሰብአ ሰገል አጠራር የአይሁድ ንጉሥ ተብሎ ተጠርቷል። የሚገርም አጠራር ነው። በእርግጥ ይሄን ሊቃውንቶቻችንም አድንቀውታል። የተወለደው ሕፃን አላሉም፣ የተወለደው ንጉሥ ነው ያሉት። የተወለደው አምላክም አላሉም። ማዕከላዊ ስም ነው ይሄ ይሉታል። ከአምላክነትም ያነሰ ከሕፃንነትም የበለጠ መካከለኛ የሆነ ስም ነው። ይሄን መካከለኛ ስም እየጠሩ መጡ። አይቴ ሀሎ ዘተወልደ አምላክ እንዳይሉም የተወለደው አምላክ ወዴት ነው እንዳይሉ ሁለት ነገር ይታይባቸዋል። አንደኛ ሞኝ ናቸው ብሎ ይስቁባቸዋል። አምላክ ተወለደ ብለው እንዴት እዚህ ይመጣሉ? አገር ለአገር ፍለጋ እንዴት ይዞራሉ? የተወለደ አምላክ አይቴ ብለው ሰዎቹ ይስቁባቸዋል። የተወለደው ሕፃን ወዴት ነው እንዳይሉ እንዴ በእስራኤል መካከል ብዙ ሕፃን በቀን ይወለዳል፣ የትኛውን ሕፃን ይሏቸዋል። እንዲህ እንዳይሏቸው የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ ይላል። በእርግጥ እግዚአብሔር ራሱን የቻለ ዓላማ አለው ይህንን ያስባለበት። ሲሞትም ታስታውሽ ከሆነ እንትን ላይ መስቀል ላይ ሲጻፍ፣ ከሞተ በኋላ ሲጻፍለት ኢየሱስ ናዝራዊ ንጉሠ አይሁድ ነው የሚለው። መስቀሉ ላይ የተጻፈው የአይሁድ ንጉሳቸው የናዝሬቱ ኢየሱስ የሚል ጽሕፈት ነበረበት። በዕብራይስጥም በሮማይስጥም በሶስቱ ቋንቋ የተጻፈው ይሄ ቃል ነበረ። በወንጌልም ተጽፏል። እና ከሞተም በኋላ ንጉስነቱን፣ ሲወለድም ንጉስ ሆኖ መወለዱን ለማስረዳት ነው የተፈለገው። ለምን ሲሞት እንደዚህ ዓለም ነገስታት መንግስቱ የማይቋረጥበት ሕያው ባህሪ ነው፣ ለዘላለም የማይሞት ባህሪ ያለው አምላክ መሆኑ፣ በስጋ ቢሞት በመለኮት ግን ሕያው የሆነ፣ ቅዱስ ጴጥሮስ እንዳስተማረን በስጋ ሞተ በመንፈስ ግን ሕያው ሆነ ተብሎ የሚነገርለት ሕያው ባህሪ አምላክ መሆኑን ለማስረዳት ነው ከሞተ በኋላ እንደዚያ የሚባለው። በሕይወት እያለ ደግሞ ወይም ደግሞ ሲወለድ ደግሞ እንደዚህ ዓለም ነገስታት ተወልዶ ይህን ያህል ዓመት ሲሆኑ ነገሰ የሚሉት አምላክ አይደለም። በዚህ ዓለም ያሉ ነገስታት በእርግጥ በልጅነት የነገሱ አሉ። በመጽሐፍ ቅዱስ 7 ዓመት ይመስለኛል ትንሹ ንጉስ የነገሰው። እስከ 7 ዓመት ድረስ ንጉስ አልነበረም ማለት ነው። ተቀብቶ እስከነገሰበት እስከዚህ ዓመት ድረስ።
እሱ ግን ንጉሥ ያልሆነበት ጊዜ የለም። ሲወለድም ንጉሥ ነበረ። ምክንያቱም መንግስት የባህሪ ገንዘቡ ናት እንጂ የዚህ ዓለም ነገስታት በውርስ ያወረሱት ወይም ቀብተው ያነገሱት፣ ነቢያት ቀብተው ተልከው፣ ካህናት ተልከው መጥተው ቅባ መንግስት ቀብተው ያነገሱት እንዳልሆነ ለማጠየቅ ወይም ለማስረዳት ያችን ምስጢር ለመግለጽ እግዚአብሔር እነዚህ ሰዎች የተወለደው አይሁድ ንጉሥ ወዴት ነው እያሉ እንዲመጡ አድርጓቸዋል። ስለዚህ በሰብአ ሰገል አጠራር ዛሬ የተወለደው የአይሁድ ንጉሥ ነው። በነቢያት አጠራር ደግሞ ዛሬ የተወለደው የዓለም መድኃኒት ነው። ምክንያቱም በኦሪቱ እንዲህ ተብሎ ነበረ፣ መድኃኒትህን እጠብቃለሁ የሚል ቃል ነበረ። በኦሪት ዘፍጥረት ምዕራፍ 49 ቁጥር 17 ላይ ስንመለከት መድኃኒትህን እግዚአብሔር ሆይ መድኃኒትህን እጠብቃለሁ ይላል። ስለዚህ ያ መድኃኒት ነው ዛሬ የተወለደው። ማን ነው? ያዕቆብ ይህንን ቃል ተናገረ። ጌታ ሆይ መድኃኒትህን እጠብቃለሁ ብሎ ነበረ። ያ መድኃኒት ዛሬ ተወለደ። ለዚህ ነው እናቱ ድንግል ማርያምንም ምን እንላታለን? የመድኃኒት እናት፣ የትንሣኤ። እሱ ራሱም እንዲህ ብሏል በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ ይላል። ስለዚህ ትንሣኤና ሕይወት ነው ዛሬ የተወለደ። በወንጌል በራሱ በክርስቶስም አገላለጽ ትንሣኤና ሕይወት ነው ዛሬ የተወለደው ብለን እናምናለን። እንደውም እሱ ራሱ ምንድን ነው ያለው? በክብር ይግባውና በማቴዎስ ምዕራፍ 9 ቁጥር 12 ላይ ሲናገር ምን አለ? በሽተኞች ባለመድኃኒቱን ይፈልጉታል፣ ጤነኞች አይደሉም ይላል። ስለዚህ ወደ ዓለም የመጣበት ዋናው ዓላማ በሽተኞች ስለሚበዙባት ዓለም ላይ ነው የመጣው። ምን ሆኖ መጣ? መድኃኒት ሆኖ መጣ። በሱም አጠራር በነቢያትም አጠራር መድኃኒት ነው ዛሬ የተወለደው። በሌላ ደግሞ አሁን በዳዊት አጠራር ዛሬ የተወለደው ማን ነው ካልሽኝ ብርሃን የተወለደው። ምክንያቱም ነቢዩ ዳዊት ጌታ ሆይ ብርሃንህን እና ጽድቅህን ላክ ይል ነበር። ጽድቅም ብርሃንም የተባለው ዛሬ የተወለደው ኢየሱስ ክርስቶስ ነው። እሱም ራሱ ተናግሯል። የዳዊት ትንቢት ፍጻሜ እሱ እንደሆነ ለማስረዳት በዮሐንስ 14 ላይ ምን ይላል? የእውነት መንገድ ወይም የጽድቅ መንገድ እኔ ነኝ። አነ ውእቱ ፍኖተ ጽድቅ ወሕይወት፣ የሕይወትና የእውነት መንገድ ወይም ጽድቅ ማለት እውነት ማለት ነው። የጽድቅና የሕይወት መንገድ እኔ ነኝ ብሎ ስለተናገረ ዛሬ የተወለደው ጽድቅ ነው ማለት ነው። ለምን ኃጢአት የበዛባት ዓለም ውስጥ ነው እንኖር የነበረው። ኃጢአት ይገዛት የነበረች ዓለም ናትና ጻድቅ ሆኖ የመጣ ጽድቅ እሱ ራሱ ኢየሱስ ክርስቶስ ነው። ስለዚህ ዛሬ ማን ነው የተወለደው ብንል እነዚህ ሁሉ ስሞች ያሉት ድቅድቅ ጨለማ ውስጥ የነበረውን ዓለም ነፃ ለማውጣት የተወለደ ብርሃን። እንደውም አንድ ነቢይ እንዲህ ይለዋል፣ የጽድቅ ፀሐይ ትወጣላችኋለች ይላል። ያቺ ፀሐይ የምትወጣበትን ጊዜ እንድንጠብቅ ሚልክያስ የሚባል ነቢይ ተናግሯል። የጽድቅ ፀሐይ ተብሎ የሚጠራው። ስለዚህ ዛሬ ይቺ የምናከብራትን ዕለት እንደ ዕለተ ረቡዕ እንቆጥራታለን። ይሄ ማለት ፀሐይና ጨረቃ የተፈጠሩበት ወይም ብርሃናት በሰማይ ላይ ያብሩ ተብሎ ትእዛዝ የተሰጠበት ቀን አራተኛው ቀን ነው በስነ ፍጥረት ሕግ። ልክ እንደዚያ ቀን የምንቆጥራት ናት ይቺ ቀን። እና ዛሬ ማን ነው የተወለደ ስንል ይሄ ሁሉ ስም ልንሰጠው የምንችለው በመጻሕፍት እነዚህ ሁሉ ስሞች የተሰጡት ክርስቶስ ዛሬ ተወለደ እንላለን። በመጠሪያ ስሙ ከሆነ ግን ክርስቶስ እንለዋለን፣ ንጉስነቱን የሚያስረዳ ስም ነው። ኢየሱስ እንለዋለን፣ መድኃኒትነቱን የሚያስረዳ ስም ነው። አማኑኤል እንለዋለን፣ ፍቅር መሆኑን የሚያስረዳ ስም ነው። ይሄ የፍቅር ስም ወይም ፍቅሩን የሚገልጥ እግዚአብሔር ከኛ ጋር ሆነ ማለት አይደል? ይሄ የፍቅር ስም ብለን የምንጠራው ዛሬ የተወለደ ብለን እናምናለን። የተወለደው ይሄ ነው።
አንድ ቀን እንዲሆን ፀሐይ እንዲወጣ እምድንግል የናፈቅነው ንጉሥ ሥጋ ለብሶ መጣ።
በተወለደው አምላክ የምናምን፣ በተለይም ዛሬ ይህንን ልደት የምናከብር ሰዎች፣ ይሄ ልደት ደግሞ ለሁሉም የተደረገ ነው። ለሁሉም ፍጥረት ይሄ ልደት ፍጥረት ሁሉ ነው ያከበረው። ምን ምን እንስሳት አክብረውታል፣ መላእክት አክብረውታል፣ የሰው ልጆች አክብረውታል፣ አህዛብ አክብረውታል፣ እስራኤል አክብረውታል። በሃይማኖትም የተወሰነ አልነበረም። በተፈጥሮም ወይም የሆነ ድንበር የተሰጠውም አልነበረም። ሁሉም ፍጥረት ነው ያከበረው ይሄንን ባህል። ይሄ በወንጌልም ተጽፎ ስለምናገኘው እውነት ነው እና ለሁሉም ፍቅር በመስጠት ካልሆነ ይሄ በዓል እንዴት ሊገለጥ ይችላል? በምንም ሊገለጥ አይችልም። ይልቁንም ደግሞ እኛ ኢትዮጵያውያን፣ እውነት ለመናገር እኛ ኢትዮጵያውያን ያን ጊዜም ቢሆን ለዚህ በዓል ከተገኙ ሰዎች፣ ይህን በዓል ለማክበር እዛ ድረስ ከሄዱ ሰዎች መካከል ኢትዮጵያውያን ይገኛል። ነቢዩ ኢሳይያስ የሚለው ቃል አለው። ሁሉም ከሳባ ይመጣሉ ይላል፣ ወርቅና ዕጣንንም ያቀርባሉ ይላል። በትንቢተ ኢሳይያስ ምዕራፍ 60 ቁጥር 6 ላይ የተጻፈ ቃል። ሁሉም ከሳባ ይመጣሉ የተባለላት ሀገራችን ወርቅና ዕጣንንም ይዘው ይመጣሉ የተባለ ይሄ ከሀገራችን በጎ መዓዛው ዕጣኑ ሂዷል። ጌጥ የሚሆነው ደግሞ ትልቁ ወርቅ በኢዮብ የተደነቀው ወርቃችን ለንጉሠ ሰማይ ወምድር ለኢየሱስ ክርስቶስ ልደት ማክበሪያ እንዲሆን ሄዷል። እጅ መንሻ ነው። ከሳጥን ተፈቶ የቀረበው እጅ መንሻ የእኛ የሳባውያን ወርቅ ነው። ከዚህ አንጻር እኛ ደግሞ በተለየ ሁኔታ እኛ ኢትዮጵያውያን አባቶቻችንን መሆን ነው አይደል አሁን ያቃተን፣ አባቶቻችንን መሆን ስላለብን በትልቁ በጣም ሊታሰብበት የሚገባው ይሄ በዓል የፍቅር በዓል እንደመሆኑ መጠን ዓለምን እንፈውሳት። በእውነት አሁን ያለችውን ዓለም መፈወስ የምንችልበት ትልቁ መድኃኒታችን ፍቅር ነው። አሁን ያለውን ማህበረሰባችን ማከም የምንችለው፣ በተለይ ደግሞ አሁንም ያለንበትም የጦርነት ወቅት ላይ ስለሆነ ያለ ነው። በዚህ ምክንያት የተራቡ ወገኖች አሉ። በዚህ ምክንያት የተጎዱ የቆሰለ ሰውነታቸው ሰዎች አሉ። በዚህ ምክንያት ቤተሰቦቻቸውን ያጡና የተፈናቀሉ እንዲህ እንዲህ አይነት ችግሮች በጣም ብዙ ዘርዝረን ማንጨርሳቸው ችግሮች አሉ። እግዚአብሔር ወደ ማን ነው የመጣው ብለን እናስብ። ወደ ተጎዱ ወገኖች ነው። መጽአ ወረዶሙ ለእለ ይቴገሎሙ ሰይጣን ነው የሚለው። ሰይጣን ለተበረታታባቸው ሰዎች መጥቶ ከጎን ቆመላቸው ነው የተባለውና በእውነት የፈረሰውን እንጠግን፣ የወደቀውን እናንሳ፣ ወደ ተጎዱት እንመልከት። እርስ በርሳችን መጎዳዳቱንም ትተን ደግሞ ወደ ተሻለው ይሄ ለበዓሉ እውነት ወደ በዓሉን በዓል ሊያስመስል ወደሚችል አይነት አኗኗር እንመለስ የሚል ነው።
አንድ ቀን እንዲሆን ፀሐይ እንዲወጣ እምድንግል።